ነጭ ነው።
እረ ጥቁር ነው።
እኔ ቀይ ይመስለኛል።
አረንጓዴ አይደል?
ለእኔ ቢጫ ይታየኛል።
ሰማያዊ።
ሰርገኛ ወጎች የሚያደምጡት ብቻ ሳይሆን የሚናገሩበትም ነው። ሰርገኛ ወጎች የማይዳስሰው ጉዳይ የለም። ሰርገኛ ወጎች በየሳምንቱ ሐሙስ ምሽት ከ3 እስከ 6 ሰዓት ገበያኑ ቢዝነስ ፕሮሞሽንና ኮሚዩኒኬሽንስ ከኤፍኤም አዲስ 97.1 ጋር በመተባበር ሰርገኛ ወጎች።
ከኛ የሚጠበቁ ከህብረተሰቡ የሚጠበቁ ነገሮች በመገናኛ ብዙኃን ከመንግስት በኩል እየተገለጹ ናቸው። እነዛን ነገሮች እንዴት እየተገበርናቸው ናቸው፣ ወደፊትም አጠናክረን እንዴት መቀጠል አለብን የሚለውን ከእናንተ ጋር በቀጣይነት የምንወያይበት ይሆናል። ሀሳባችሁን ታካፍሉናላችሁ። ተማሪዎችም ቤት ናቸው። አሁን ደግሞ ከትናንት ጀምሮ የፌዴራል መስሪያ ቤት ሰራተኞች ቤታቸው እንዲሆኑ ተብሏል። እንግዲህ እቤት ሁኑ ሲባል ያው እቤት ሁኑ ነው፣ ዘመድ ጠይቁ አይደለም። በ FaceTime መደዋወል ነው እንጂ video call በማድረግ መገናኘት እንጂ በአካል መሄድ የተወቀስንበትን ለቅሶ ለመድረስ አይደለም። ይሄ ጊዜ እቤት ሁኑ ማለት እቤት ሁኑ ነው። ያው አሁንም የትራንስፖርት አጠቃቀማችን ምን ይመስላል? እነዚህ ነገሮችን እያነሳን ማስተካከልና መመካከር ያለብን ነገር ያለ ይመስለኛል።
አዎ፣ ብዙ ይሄ ማህበራዊ አገልግሎቶች ላይም ጫና እንዳይፈጥር ጭምር ይመስለኛል አይደል?
አዎ አዎ
እረፍት ለምሳሌ ትራንስፖርት ልትወስድ ትችላለህ፣ ይጨናነቃል። የሰውን መጨናነቅና መጠጋጋት ለመቀነስም ጭምር ስለሆነ እረፍት ተሰጥቶህ ከትምህርትም ከስራም እረፍት ተሰጥቶህ መልሰህ ትራንስፖርት ላይ የምትገኝና በየመንገዱ በየካፌው በየምኑ የምትዘዋወር ከሆነ አሁንም ችግር ነው፣ ጫና ይፈጥራል ማህበራዊ አገልግሎቶች ላይ ይመስለኛል።
አዎ አዎ
የእኔ መረዳት እንደዛ ነው።
አዎ
አሁን ዶክተሩም ሲነግሩን ከነበረው አንጻር ማለት ነው። እና የመንግስት ሰራተኞች ይሄ እንትኑ ባይገባኝም ማለት ነው እንግዲህ ቤት ሆኖ መስራት የሚለው ነገር ብዙ ባይገባኝም ዞሮ ዞሮ መንግስት ረፉ ካለህ በቃ ማረፍ ነው። እንትን ስራ ባይኖርም ከቤት አለመውጣት ነው።
የስራ እንደ ስራው ባህሪና እንደ ሰራተኛ ሁኔታ ላይ አሁን ለምሳሌ አንዳንድ ፋይሎች አሉ ቢሮ ገብተህም ብቻህን የምታያቸው። አሁን እኛ የምናስበው በየቤታችን ሁላችን ኮምፒውተር ኔትወርክ ኖሮን ኮምፒውተር ኖሮን ከሚመለከታቸው ጋር እየተገናኘን መስራት የምንችልበት እንደዛ አይነት አደረጃጀትና system ኡ ስለሌለን እንደዛ አይሆንም።
እነሱን ይዘህ መሄድ ትችላለህ። የለንም።
አሁን ለምሳሌ በአንድ ፋይል ይዘህ ብቻህን የምትሰራው ነገር ይኖራል።
ቆይ እሱን ይዘህ ቤት መሄድ ትችላለህ።
እንደሱ አራት አምስት ስድስት ፋይሎችን ቤት አምጥቶ ሰርቶ
አሁን ዳኛ ብትሆን ለምሳሌ ይሄ ጥሩ ጊዜ ነው፣ ብዙ case ኦችን መርምረህ ለመመለስ።
አቃቢ ሕግ ዳኛ ምናምን ደግሞ ያው ክስ መስረት ሪፖርት፣ አሁን ሂሳብ ምርመራ የሚሰራ ሰው እንደዛ ማድረግ ይችላል።
Case ኦችን በደንብ እዛ የሚሰሩ ሰዎች
የሰዎችን ማመልከቻዎች ምናምን ቅሬታዎች የሚመልሱ ፋይሎችን የሚያይ ሰው
መቼም ሁሉንም ፋይል ይዘህ መሄድ ግን አትችልም።
ነው። አይ ተወሰኑ አምስት ስድስት ፋይሎችን ወስደህም፣ አዎ አምስት ስድስት ፋይል ይዘህ ሄደህም፣ አዎ
15 ቀን ሙሉ የሚያቆይህ ተሸክመህ መሄድም ከባድ ነው። አንዳንድ ዶሴ ወፍራም ነው። ዞሮ ዞሮ ይሄ ግን በኢንተርኔት በምናምን ለመስራት ግን ብዙም የ facility ችግር ያለብን ይመስለኛል።
እሱ ጋር ገና ነው።
Facility ው ቢኖርም እንኳን እኛም እሱ ልማድ የለንም።
የሚቻሉትን ነገሮች በቀናነት ማሰብ። አዎ
በየመስሪያ ቤቱ ስትሄድ እንኳን አይደለም የ network connection ራሱ መስሪያ ቤት ውስጥ እንኳን ቤትህ ኔትወርክ ሊኖርህ መስሪያ ቤት ውስጥ ራሱ እንደ ልብ ባልሆነበት ሀገር ብዙ የሚሰራ አይመስለኝም። ዞሮ ዞሮ ግን ምንድን ነው ስራው ኖረም አልኖረም እረፍ ከተባልክ በቃ ማረፍ ነው። ምን አገባህ፣ መንግስት ደሞዝ ይከፍልሃል እኮ አይደለ? አጠቃላይ ማህበረሰቡ safe እንዲሆን ቤት ቁጭ በል ከተባልክ ስራው ካለ መስራት ነው። እንደዛ የሚፈቅድላቸው ሰዎች፣ የማይፈቅድላቸው ሰዎች ደግሞ ልጆቻቸው ጋራ ጥሩ የፍቅር ጊዜ ማሳለፍ ከቤት አለመውጣት የሚቻል ይመስለኛል።
አዎ
እንደዛ ነው የማስበው።
እንደዛ ነው። እስቲ አድማጮቻችን እነሱ እስካሁን ባለው ሁኔታ ባለፈው ሳምንት እና በዚህኛው ሳምንት ያላቸውን ልምዶች ከነሱ እያሳለፉ እንደሆነ ከነሱ ልምዳቸውን እንሰማለን።
እንዴት እያሳለፋችሁ ነው? ለምሳሌ
የቀጥታ ስልክ መስመሮቻችን ለማስታወስ ያህል 0115525484፣ 0115525485፣ 0115153383 እና 0115153980 ናቸው። የፌስቡክ ገጻችን ሰርገኛ ወጎች ላይም ገብታችሁ ሀሳባችሁን ባጭሩ ብታሰፍሩልን ከዛም በመሀል እያስገባን ለእናንተ የምናስደምጣችሁ የምናነበው ይሆናል። እስካሁን የሚገቡ አሉ። እስቲ
እስቲ የገቡትን እንስማቸው።
አብርሃም ገብሬ የተባሉ አድማጫችን ኮሮናን ሳንዘናጋ በጋራ እንከላከል። ሰላም ሰላም፣ ጤና ይስጥልኝ የሰርገኛ ወጎች አዘጋጆች እንደምን አላችሁ? የመረጣችሁት ርዕስ በጣም አስፈላጊና ወቅታዊ ነው። በደንብ ሁሉም ተወያይቶ የጋራ አቋም ወይም የመከላከያ መንገዱን መከተል ግድ ይለናል። እኔ የምለው ይህን ፕሮግራም የሚከታተል ማንኛውም ሰው የዛሬ 3 ሳምንት እንደምንኖረው ሳይሆን ዘመኑና ወቅቱ የጠየቀንን አስቸጋሪ ፈተና የምንወጣበት በቂ ጥንቃቄና ዝግጅት ማድረግ ይገባል ነው የምለው። በተለይ social distance፣ እጅን በሳሙና መታጠብ፣ ባለመጨባበጥ፣ ገበያ፣ ለቅሶ፣ ሰርግ ስንሄድ በጥንቃቄና በጋራ የምንጠቀምባቸው ቁሳቁሶች በአልኮል ማጽዳት፣ ስንጓዝም በመካከላችን በቂ አየር እንዲዘዋወር በማድረግ ወዘተ መከላከል ብንችል መልካም ነው። አሊያ ግን ይህ ችላ ማለት ነገ እንደ ጣሊያን ትልቅ ዋጋ ሊያስከፍለን እንደሚችል ሁሉም ሊል ይገባል። መምህር አብርሃም ገብሬ አያናው ከጎንደር ጠለምት ነው ይህን ሀሳብ የጻፉልን። ጥበቡ መሰረት የተባሉ አድማጫችንም በተመሳሳይ መልኩ ሰርገኛ ወጎች ብለው ሰላምታቸውን ካቀረቡ በኋላ ወቅታዊ ነገር መንግስት የሚሰጠው መግለጫ የሚያሳየው ቫይረሱ በሀገራችን አስፈሪና እየጨመረ መምጣቱን በየዕለቱ ከሚሰጠው ውሳኔ እየተረዳን ነው። ነገር ግን እውነት 12 ሰው ብቻ በቫይረሱ የተጠቃው ከሆነ ጥንቃቄው ጥሩ ነው።
ቅድም ለዶክተር ያነሳነው ጥያቄ ነው።
ነገር ተደብቆ ከሆነ ህዝባችን መዘናጋት ስላለ የጣሊያን ዕጣ ፈንታ እንዳይገጥመን ብለዋል። ጥበቡ የተባሉ አድማጫችን ናቸው። ጌች ጌታሁን ከድሬዳዋ ከኛ የኗኗር ዘይቤና ከማህበረሰቡ ግንዛቤ አንጻር ይህን በሽታ መከላከል በጣም ይከብዳል። ፈጣሪ ብቻ ምሕረቱን ይላክልን እንጂ በመንግስትም ይሁን በእኛ ጥንቃቄ የምናቆመው አይሆንም ብለዋል። ጌች ከድሬዳዋ ናቸው ያሉት። እስኪ እኛ መጀመሪያ የሚጠበቅብንን እናድርግ። እዚህ ጋር መርሳት የሌለብን ነገር ፈጣሪንም እመን ግመልህንም እሰር ነው፣ ፈጣሪንም አምናለሁ ነው ጨዋታው።
ዋናው እሱ ነው። ግመሌንም አስራለሁ ፈጣሪንም አምናለሁ እንዳለው
እና እስቲ እኛ መጀመሪያ
ከኛ የሚጠበቀው
ነግሬሃለሁ። አንድ መምህር ብዙ ጊዜ ይተርቱታል እያለ የሚነግረኝ የአንድ ጓደኛ ይተረታል። ሁለት የአቴና ሰዎች ወንዝ ሲሻገሩ ድንገት ጎርፍ መጣ እና አንደኛው አቴና ሆይ አውጣኝ አለና እንደዚህ አይኑን ጨፍኖ መጸለይ ጀመረ። ሁለተኛው ሰውዬ አቴና አውጣኝ፣ አቴና አውጣኝ እያለ እየዋኘ ወጣ ይባላል።
እያለ መዋኘት፣ ያኛው እየጸለየ ሄደ።
እና
ቀልድ ቢመስልም በደንብ ልናስብበት የሚገባ ነው።
የእኛ ድርሻ አለ።
አድማጮቻችን፣
ጣምራ ጦር ታስታውሳለህ?
ወይ ጉድ! እኔ አንተ የምታስታውሰውን ሁሉ ማስታወስ አልችልም።
ገበየሁ አየለ፣
አንብቤዋለሁም ትረካውንም ሰምቻለሁ፣ ግን አንድም ነገር ትዝ አይለኝም።
ሀጂ ጎደኔን አታስታውሳቸው?
ልጅ ሆነን ምንም ትዝ አይለኝም። አይገርምም? ምንም።
ሀጂ ጎደኔ
በነገራችን ላይ መርሳትን የተለማመድኩት ሆን ብዬ ነው፣ ነግሬያለሁ ብዙ ጊዜ።
አውቀህ ነው። አዎ ነግረኛል።
እና ምክንያቱም ለምን ጭንቅላቴን አጨናንቀዋለሁ ለዕለት እና ለወደፊት የሚያስፈልጉኝ ነገሮች ላይ ነው ትኩረቴ።
እኔ ግን አዎ ጣምራ ጦር ላይ አሰግድና በሪሁን የሚባሉ ናቸው character ኦቹ። እና እዛ የሶማሊያ ወረራ ጊዜ
በሪሁን ስትል መጣ። እሺ።
እዛ ውስጥ ሆነው ዚያድ ባሬ ጦር እንትንን ይዞ እነሱ ከሼኮች ጣቢያ ነው የመጡት እና እዛ የነበሩበት ከተማ ላይ በውስጥ ነው የሚታገሉት እና ሀጂ ጎደኔ የሚባሉ ሰው ነበሩ እና እሳቸው ሊግ እንትን ሊሏቸው እንደሆነ ሰው እየተጠቆመባቸው ለአደጋ እንደተጋለጡ ሲያውቁ ይነግሯቸዋል። ሀጂ ዞር በሉ ተሰወሩ ማለት ነው። እሳቸው ፈጣሪ ያውቃል። ሀጂ ናዳ እየመጣ ፈጣሪ ያውቃል ማለት ልክ አይደለም። ፈጣሪ ማምለጫ እግር ስለሰጠ ከናዳው ስር ዞር ብሎ ነው ፈጣሪ ዞር እያሉ ነው ፈጣሪ ያውቃል ማለት።
ጥሩ አባባል ነው።
ይላል። እንደዛ አይነት እንትን አለው። እሱን ነው አሁን እኔ ብዙ በተደጋጋሚ እንደዚህ አይነት አሁን የጌች አይነት እንትኖች ማህበራዊ እንትኖች ላይ ትስስር መድረኮች ላይ ይሰማል። እሱን ነው የማስታውሰው።
ሰው ያው ሰውን በእምነትህ አትሂድ ለማለት አይደለም። አድማጮቻችን በደንብ መረዳት ያለብን እምነቱ አይሰራም ለማለት አይደለም።
አዎ እሱ መረዳት አዎ
እምነቱ እንዳለ ሆኖ ደግሞ እኛ የተሰጠን አዎ እሱን የራሳችንን ፈጣሪም ቢሆን የሰጠን ድርሻ አለ፣ ተልእኮ አለ።
ድርሻ አለን።
ሲፈጥረን እንድናስብ
አዎ
ቀድመን እንድንገምት ራሳችንን የማዳን አቅም ጭምር ሰጥቶናል።
ጭንቅላት
ስለዚህ ያንን አእምሯችንን ተጠቅመን ፈጣሪን ማስመስገንም ማመስገንም ነው ብዬ ነው እኔ የማስበው።
አዎ ትክክል።
አእምሮህንና እውቀትህን መጠቀምና የሚጋጭ ነገር የለውም። ስለዚህ እምነቱም እንዳለ ሆኖ ግን ጥንቃቄውም አብሮ መኖር አለበት የሚል ነው የኔም ሀሳብ። ሌላም አለን እንደ መልእክት
አዎ ጋሹ በቀለ፣ አብዱልሽኩር ኑርሰቦ፣ አረጋኸኝ አማረ እና ዘሪሁን ተሾመ እንዲሁም ዘውዲቱ ኃይሉ ፕሮግራማችንን በጉጉት እየጠበቁ እንደሆኑ ነግረው እንዲሁም አዎ
ቀደም ብሎ የመጡ ናቸው ማለት ነው።
ተካ የሚባልም ሰው እንደዚሁ ብለውናል። ሌላኛው ቅድም አንተ ጠይቃቸዋል። በሽታው አንዴ ተይዘን ብናገግም ድጋሚ ይዘናል ወይ እንዴት ነው ይሄ ነገር ብለው ጠይቀዋል። ዶክተር ፈይሳ አዎ ግርሻ ሊኖር እንደሚችል ነግረውናል።
ያገረሻል ሁሉ ብለዋል። እስቲ ከታዘብናቸው እኛ እንጀምር፣ ለአድማጮቻችንም መነሻ እንዲሆን ለውይይት አንዳንድ ጥሩና ያያችሁትን አድማጮቻችን ጥሩ ልምድ ነው የምትሉትን እና ይሄኛው ቢስተካከል የምትሉትን ጭምር ነው እንድትነግሩን የምንፈልገውና እኔ አሁን ከታዘብኳቸው ውስጥ ነው የማነሳው።
እነዚህ አዎ
ይሄ ያለመጠጋጋት የሚለውን በደንብ አሁንም ገና ሁሉ ቦታ እየተተገበረ ነው ብዬ አላስብም። አንድ የመንግስት ቢሮ ሄጄ ነበር። ብዙ ሰው የሚያስተናግድ ከውጪ ታጥበህ አልኮል ተቀብተህ ምናምን ትገባለህ። ግን ውስጥ ስትገባ ሰው ብዙ ሰው ነው የገባው እና ተጠጋግቶ ቆሟል።
እሱን ነገር ባለፈው ሳምንትም አንስተን ነበር።
እሱ ብቻ ሳይሆን ደግሞ አስተናጋጆቹ ጓንት አድርገዋል ለስሙ፣ ግን እነሱና የሚያስተናግዱት ሰው counter ላይ ያለው ርቀቱ እኔ እንጃ ከ50 ሳንቲም አይዘልም። So የት ጋ ነው አለመጠጋጋት የሚለው ነገር ያለው? አለመጠጋጋት በጣም በደንብ እየሰራንበት አይደለም ብዬ ስለማስብ ነው። ትራንስፖርት ማህበራዊ ሚዲያ ላይ አይተህ ከሆነ ተራርቀው ቆመው ምናምን ታያለህ ታክሲ ሊሳፈሩ።
አዎ ውጪ ተሰልፈው አዎ አዎ
ከዛ ግን ታክሲ ውስጥ ገብተው ደግሞ ጎን ለጎን ነው የሚቀመጡትና ምንድን ነው?
እሱ ብቻ አይደለም ትርፍ ሁሉ ይሆናል። አንዳንድ
አዎ ደርቦ መጫን አለ። አውቶቡስ ላይ እንደዛው ከቁጥር በላይ መጫን አለ። ሚዲያ ላይ አሁን አርቲስቶቻችን ጥሩ ነገር ነው ያደረጉት።
ቴሌቪዥን
ሲቀመጡ ተራርቀው ነው ያየናቸው።
አዎ አዎ
አሪፍ ነው እሱ። ሲታጠቡስ
እጅ እያስታጠበ
ሲታጠቡ ሰብሰብ ብለው በደንብ እያወሩ ምናምን አንደኛው ሚዲያ ላይ የመዝናኛ የቅዳሜ ይሁን የእሁድ መዝናኛ ፕሮግራም ላይ የሆነ የተለያዩ ፕሮግራሞች ውስጥ ህብረተሰቡ መሀል እየገቡ ስለ መታጠብ ጥቅም ምናምን የሚያወሩት ግን አፍላፍ ተቀራርበው 30 ሳንቲም አይሞላም በመሀላቸው ያለው ርቀትና social distancing ወይም ይሄ social distancing የሚለው ነው ልክ ያልሆነው የሚመስለኝ።
አዎ የቅዳሜ ነው። እኔ ማይቹ
አንድም ሰው አካላዊ አለመጠጋጋት የሚል አይቻለሁ።
physical የሚል አንድ እንትን አይቻልም። አዎ አዎ
ጥሩ ነው፣ እንደሱ ነው። አለመጠጋጋት ነው በቃ ሀሳቡ። መጠጋጋት የለብህም። ማህበራዊ ርቀት ስትል እንትኑም tone ኡም ጥሩ አይደለም። ማለት ማህበራዊ ህይወታችንን ማጣት ወይም መራራቅ የሚመስል ትርጉም ስላለው ቶሎ አልዋሃድን ያለው ለዛ ይመስለኛል።
ይመስላል። አዎ አዎ
የምንቀርባቸውን ሰዎች ላለማራቅ በይሉኝታም በምንም ብዙ እየተጎዳን ነው ብዬ ነው የማስበው። እና አሁን ይሄ በሽታው በምን ደረጃ ነው ያለው አይደለም ሊያሳስበን የሚገባው፣ በፍጥነት ግን ሊያጥለቀልቀን እንደሚችል ከሌሎች ሀገሮች ትምህርት መውሰድ አለብንና ተራርቀን ምንም የምንወዳቸውንም ሰዎች ቢሆን ርቀታችንን ጠብቀን ሳንጠጋጋ ነው መሆን ያለበት።
አዎ
ለረጅም ጊዜ ለመፋቀርና ለረጅም ጊዜ የምንወዳቸውን ሰዎች ለማግኘት ስንል ለተወሰነ ጊዜ አለመጠጋጋት ይሻላል ለዘለቄታ ከምናጣቸው። ይሄ በደንብ እያየሁት አይደለም። ሱፐር ማርኬቶች ውስጥ በደንብ በቃ ሰው ግርግር እያለ ምናምን ተጠጋግቶ ነው። አሁን ምን መደረግ ይችል ነበር ብትለኝ እኔ ብዙ የሚታዩኝ ነገሮች አሉ። ዝም ብሎ በእኔ እንኳን ሳስብ ሰው በልክ እንዲገባ ማድረግ ይቻላል። ለምሳሌ በአንድ ጊዜ 30 40 ሰው ግር ብሎ ከሚገባ ተራርቀው መገብየት የሚያስችልህ 10 ሰው ከሆነ 10 ሰው አስገብተህ ሌላው ውጪ ርቀቱን ጠብቆ እንዲቆም ማድረግ ይቻላል። አንዳንድ ሜትር ቢያንስ ርቀት ኖሮት ሁለት እርምጃ ነው አይደል እየተነገረ። By the way ቴሌ እያደረገ ያለውን ነገር ማድነቅ አለብን። በስልክ ጥሪ መሀል የሚሰጠው ማሳሰቢያ ጥሩ ነው።
አዎ አዎ
እሱን መከተል ይጠቅማል። ሁለት እርምጃ ነው የሚለው።
አዎ
ሁለት እርምጃ እንግዲህ 1 ሜትርም ሊሆን ይችላል፣ አንድ ተኩልም ሊሆን ይችላል።
አዎ
ዞሮ ዞሮ የሚያስፈልገው ርቀት ነው ማለት ነው። በዛ ርቀት ውጪ ረጅም ሰልፍ ማድረግ አይሻልም? ውስጥ ገብቶ ከመተረማመስ። እንደሱ ምግብ ቤቶችም ስንሄድ ቅድም ዶክተርም እንዳሉት የተወሰነ ሰው ብቻ ገብቶ በልቶ ከዛ ደግሞ ሌሎቹ ቀጥሎ እንዲገቡ ማድረግ የሚቻል ቢሆን፣ ካፌዎችም በተመሳሳይ።
አዎ። አሁን እሱ ጋር ምንድን ነው መሰለህ፣ አሁን የሁላችን የድርሻችን ምንድን ነው ነው። አሁን ቅድም ካልኩ አሁን ጥሩ ነገር ብዙ ብዙ ቦታዎች ላይ በር ላይ ማስታጠቢያ አለ፣ እጅ መታጠብ የሚለው ነገር አለ።
ጥሩ ነው እሱ።
አሁን እሱ ነገር ነው፣ እሱን ነገር የተረዳንበት መንገድ መቀናጀት አለበት ከርቀቱ ጋር።
ከታጠብን በቃ አለቀ።
አዎ፣ ታጥበን መተዛዘል ከሆነ ትርጉም የለውም። አሁን ካፌዎች ጋር ሰው ይሄዳል እንደዚህ ምናምን ይባላል። አሁን ይሄ ነገር የኃላፊነት ጉዳይ ከሆነ ካፌዎቹ ለምን ወንበራቸውን አይቀንሱም? ቀላል እኮ ነው።
አራርቆ ማስቀመጥና መቀነስ፣
አዎ፣ በቃ ቦታው በፊት የነበረው ቦታውን ለመጠቀም የተቀመጡ ጠረጴዛዎችን መቀነስ እኮ ነው።
ማራራቅ።
ለጊዜው እነዚህን ጠረጴዛዎች መቀነስ። አሁን ሰው እየሄደ በሆነ ምክንያት ወጥቶ አስገዳጅ ምክንያት ያጋጠመው ሰው ነው ከሌለ በስተቀር እንዳንወጣ እያልን አይደለም የሚባለው። አስገዳጅ ሁኔታ ኖሮት የወጣና እዛ ቦታ ላይ ያለ ሰው ግን ርቀቱን ጠብቆ እንዲቀመጥ ማድረግ አንዳንድ ምግብ ቤቶችና ግን ችግሩ ምንድን ነው መሰለህ? ለምሳሌ አንድ ገበታ ላይ ስድስት ሰባት ሰው ሁሉ ሆኖ የሚቀመጥበት አለ።
አዎ መቀመጥ ብቻ አይደለም፣ አብሮ በአንድ ትሪ ይበላል።
አዎ፣
ይሄ አሁን መረጃውን አለመስማት ነው ብዬ ማስበው።
እሱ ነዋ። ይሄ እኔ ይሄ ነገር እሱ መረጃውን አለመስማት አይደለም።
አብረህ ትበላለህ። አሁን አለመጠጋጋት እየተባባልን አብረን እንበላለን።
ይሄ እጅ መታጠብ አዎ የሚለው ነገር ነው ብዬ የማስበው እኔ አሁን እሱን የተረዳን
እጅ ከታጠብን በቃ አልቆለታል። ሁለቱ ጎን ለጎን የሚሄዱ ናቸው እንጂ አንዱ አንዱን የሚተካ ነገር አይደለም።
አይደለም። አዎ
አድማጮቻችን በደንብ ልንረዳዳ የሚገባን
አዎ
እጅ መታጠብ ጥሩ ነው። ሳኒታይዘር መጠቀምም ጥሩ ነው፣ ያስፈልጋል።
እም፣
ይሄም ሆኖ ደግሞ ርቀት መጠበቅ፣ እጅ መታጠብና ሳኒታይዘሩ የሚያስጥለን በንክኪ የሚመጡትን ነገሮች ነው።
እም፣
ሰዎች ነክተዋቸው፣ ታማሚ የሆኑ ሰዎች ነክተዋቸው ቀጥሎ እኛ ብንነካቸው የቫይረሱ እድሜ እቃዎቹ ላይ ስለሚቆይ ቅድም ዶክተር ፈይሳም ሲነግሩ እንደነበረው ወደ እኛ እንዳይመጣ መታጠብ ምናምን ነክተን ከሆነ አይናችን፣ አፍንጫችን፣ አፋችን ከመንካታችን በፊት መታጠብ ከቫይረሱ ያጸዳናል።
እም፣ አዎ እም፣ እም፣
ሳኒታይዘር መጠቀም በተመሳሳይ።
አዎ
ይሄ እንዳለ ሆኖ ደግሞ አጠገባችን የትኛው ሰው እንደሆነ ቫይረሱ ያለበት ስለማናቅ፣ መቼ እንደሚያነጥስ ወይ እንደሚያስለው ስለማናቅ ነው መራራቅ ያለብን።
አዎ ስለማናቅ አዎ
ሁለተኛ ሁሉ ሰው የመጀመሪያው ቀን ያነጥሳል ያስላልም አይመስለኝም ነገርየው።
አይደለም አይደለም፣ እሱ ነው ችግሩ። የበሽታው ችግር አንድ ሰው ያለበት ሰው ራሱ ይሄ incubation ኑን period ጨረሰም አልጨረሰም ያስተላልፋል። አሁን እሱ ነው የሚያስቸግረው።
ስለዚህ ማንኛችን እንዳለብንና እንደሌለብን ስለማናቅ አንደኛ ለሌላው ሰው ኃላፊነት ሊሰማን ይገባል። እኛ ራሳችንም ያለንበትን ሁኔታ ስለማናቅ፣ ሁለተኛ የሌላውን ሰውንም ሁኔታ ስለማናቅ መራራቅ የሚለው ልክ እንደ እጅ መታጠቡ አስፈላጊ መሆኑን አብሮ ለጊዜው በቃ አብሮ መብላትም መቆም እንዳለበት ነው ለእኔ የሚገባኝ።
እም፣ አዎ
አንድ ትሪ ላይ አንድ ሳህን ላይ ተሻምተህ እየበላህ ከዛ እጅህን መታጠብ ብቻውን በቂ ነው ብዬ አላስብም። እና ለጊዜው ተለያዩ ባካችሁ ለየብቻ ብሎ ለተወሰነ ጊዜ።
አንዳንድ ሱቆች ደግሞ አይተሃል። ሌላው አንዳንድ ሱቆች ቅድም የሱፐር ማርኬቶችን ነገር አንስተህ ነበር። አንዳንድ ሱቆች ገመድ አስረዋል እና ከዛ አታርፍም።
ጥሩ ነው።
ቅድም እኔ አንድ ፋርማሲ ሄጄ ነበረ። መታጠቢያ አለ በር ላይ ሳትገባ እጅን ታጥበህ በረንዳ ላይ ነው የምጠብቀው። ውስጥ ሰው ካለ ውስጥ ያለው ሰው ካልወጣ አትገባም።
በቃ that's it ልክ ነው።
እንደዛ ነው። አሁን እኔ እንደዛ ነው ያደረኩት።
አሁን እኔ እንደሱ ላወራ ነበር፣ እንደሱ ለምን አያደርጉም ልል ነበር። ጥሩ ነው፣ በጣም ጥሩ ነው።
አይ እንደዛ አይቻለሁ። አንዳንድ ሱፐር ማርኬቶች ደግሞ ከውስጥ ሆነው እንትን ገመድ እንትን ብለዋል። አንተ እዛ አታልፍም አታልፍም አታልፍም።
እንዳታልፍ ማለት ነው። አዎ ጥሩ ነው። ከዛ የተወሰነ ሰው ጨርሶ ሲወጣ በተራ ትገባል።
አዎ አንዳንዶቹ ራሳቸው ናቸው የሚያቀብሉ።
እሱ ደግሞ በጣም የበለጠ አሪፉ ነው ማለት ልክ እንደ ሐኪሞቹ ለራሳቸው ጥንቃቄ አድርገው በር ላይ እያቀበሉ እንደውም ለምን በር ለበር አይሆንም ወደሚል ሁሉ፣ ምክንያቱም ይሄ ነገር የት ጋር እንደሚቆም አናቀውም አድማጮቻችንና ነገሮች ምናልባት በጣም አሳሳቢ የሚሆኑበት ደረጃ የሚደርስ ቢሆን አያምጣውና ገበያ ሄደን ሳይሆን በየበራችን የምናገኝበት መንገድ ቢፈጠር የሚል ሀሳብ አለኝ።
አዎ አዎ እሱም አዎ አዎ እም፣
ማለት ሱፐር ማርኬቱ ጋር ከምትሄድ ይልቅ ሱፐር ማርኬቱ እየዞረ የሚሸጥበት ይሄ አሁን የበጎ ፈቃድ አገልግሎቱ እዛ ጋር ነው የሚያስፈልገው።
እም፣
በደንብ በጎ ፈቃደኞቹ ራሳቸውን ጠብቀው ማለት ነው።
አዎ
በየአለበት ሰው ከቤቱ ጠቅላላ አይውጣ ቢባል ምንድን ነው የሚፈጠረው?
አዎ
አናውቀውም እኮ ነገር እንደሚፈጠር በጣም ከባድ ነው የሚሆነው።
እሱ አሁን ምን አይነት የቅንጅት ይሄ ሎጂስቲክስ ነው። አሁን እሱ ይሄ አሁን የጤናው ነገር ከዚህኛው ከዚህ ከሎጂስቲክስ ጋር ተቀናጅቶ የሚሰራበት መንገድ ነው። አሁን ሌላ ሀገር ቻይና WeChat የሚል እንትን አላቸው፣ መተግበሪያ አለ።
Application ኑ
አዎ ብዙ ነገር ነው ያለው። እንደዚህ በድምፅ መልእክት ትልክበታለህ፣ ክፍያ ትፈጽምበታለህ። ምንም ለዛ ሰው እኔ ቤቴ ሆኜ ላዘዝኩት ነገር እዚሁ ላይ ነው ገንዘቡን እምልክለት ከ guard ጋር ተያይዞ። አሁን እንደዚህ ያሉ ነገሮች እኛ ሀገር እያደጉ ቢሄዱ አሉ። አንዳንዶች ግን ምን ያህል አይደርስም።
አሁን ላለው ሁኔታ አይደርስልንማ።
ግን ቢሆንም ይሄ
አሁን አሜሪካን ሀገርም እንደዛ አንብቤ ያለሁኝ የፒዛ delivery service የሚሰሩ ፒዛ ብቻ ሳይሆን ሌላም እነሱ ሌላው ሰው ቤቱ ሲያርፍ እነሱ አያርፉም።
አዎ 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 አዎ
ምክንያቱም ሰው መብላት አለበት፣
አዎ
በህይወት መቆየት አለበት እና ለዛ የሚያግዙት በሙሉ ባንክን ጨምሮ ይሰራሉ።
አዎ አዎ እንደዛ ነው። ግን ይሄ በእንትን የመክፈያው መንገድ አለ። አሁን እኛ ሀገር transfer ነው የምታደርገው፣ ገንዘብ ማስተላለፍ ነው እንጂ እንደሌላው ይሄ ቀላል አይደለም። አሁን ይሄ WeChat የምልህ ነገር በጣም ቀላል ነው። የ WeChat ኡ በጣም ቀላል ነው።
ቀጥታ ለባለ በርገሩ ነው የምትከፍለው።
አዎ ራሱ ጋር እንትን አለው ትልክለታለህ። እንደ አንድ እንደ እንትን አድርገህ እንደ gift አድርገህ ትልክለታለህ። ሁለተኛ አሁን አንዳንድ ሬስቶራንቶቹ ራሳቸው ሜኗቸውን ታገኘዋል። ሬስቶራንቱ እዛ ላይ add ታደርገውና ማስታወቂያ ስለሚመጣልህ add ታደርገዋለህ። ከዛ እዛ ላይ መርጠህ ያንን ስትመርጥ ወደ ክፍያውን activate ያደርገዋል።
ታዛለህ።
ትከፍላለህ። ከዛ በኋላ በአድራሻ ይመጣልሃል። Location ትልክለታለህ። እዛው ላይ location ህን መላክ ትችላለህ።
አንዳንድ ትንንሽ ጅምሮች እኛም ሀገር አሉ እኮ ገና አልተስፋፉም፣ አልለመድናቸውም እኛም።
አሉ እንትን አላሉም፣ አልተስፋፉም ብዙ እንደዛ ነው። እነሱ ተቀናጅተው እንግዲህ ካሁኑ ይሄኛው ያው እያስተማረን the hardest way እንትን ብንልም ማለት ነው።
እና እንግዲህ አድማጮቻችን ያው የሚያሳስበን ነገር ስለሆነ ነው። ከእናንተም ደግሞ መስማት እንፈልጋለን። ምን ጥሩ ሀሳቦች አሉ፣ ልምዶች በተለያየ ቦታ የታዘባችኋቸው፣ ምንስ ደግሞ እንጠንቀቅ፣ ምን እናድርግ፣ ምን እንጠንቀቅ፣ ምን አጋጠማችሁ? በስልክ ቁጥሮቻችን እና በፌስቡክ ገጻችን ሰርገኛ ወጎች ላይ ትነግሩናላችሁ ማለት ነው።